ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኝ
እሺ፣ ምን ልታዘዝ?
እኔ መናገር የምፈልገው እዚህ ለመጣችሁ ወጣቶች ነው። Still እኔ የሆነ ሰው የሆነ ጥያቄ ጠየቀኝ። ወደ ሞጆ ተመልሼ ዮናታን አስተምርሃለሁ ብለዋል እና እዛ አስቀርሃለሁ ብሎ እንዴት አልቀረህም ሲለኝ ጌታን ነው የምልህ፣ እኔ እዚህ ብቀር አልለወጥም ነበር። የምር የመጣንበት ዓላማ ምንድን ነው? ደቀ መዛሙርቶቹ ኢየሱስን ተከትለውት በሉ ጠጡና ጠግበው ተመለሱ፣ ትተውት ሄዱ። እናንተስ ልትመለሱ ትወዳላችሁ? አንተ እኮ የህይወት ቃል አለህ ነው ያሉት። እኔ የምር ምግብ ፈልጌ አይደለም፣ የእውነቴን ይሁንዬ፣ እኔ የሆነ የጠማኝ እውነት ነበረ፣ የሆነ የራበኝ እውነት ነበረ፣ የህይወት ቃል የሆነውን ክርስቶስን ማወቅ ነበረ። Still ወንጌል ስርጭት ወጥቼ እየሰበኩኝ አንደኛው ጭራሽ ጴንጤ የሆነ ውርደታ ምናምን አለኝ። እኔ መጀመሪያ ለየትኛው ክብሬ ነው የምጨነቀው? ክብር የሌለን ነበር።
የብርሃን ልጅ እኔ።
አሳፈርኳት፣ እህቴንም አሳፈርኳት፣ አንከራተትኳቸው፣ በእኔ ያፍራሉ።
ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
እና እኔ ጌታ አክብሮኛል ነው የምለው። በቃ ብዙ ሰዎች አሁን እኔ የኔ ጥያቄ የሚሆንባቸው እንዴት በቃ እችላለሁ፣ ቢያንስ አጣው ከተባለ 200 ብርና 300 ብር አገኛለሁ። የምሰራውን ስራ እኔና እግዚአብሔርና የሀገሬ ልጆች ያውቁታል። የምር ጌታ በቃ ይችላል። እኔ ዓላማ ያለው ሰው፣ እቅድና ውሳኔ ያለው ሰው የማይለወጥበት ምንም አይነት ምክንያት የለም። ሰምተን ምን ይጠብቀናል? አሁን ብዙ ወጣቶች ከዚህ ሄደ ማንም የሚጠብቅ ነገር የለም። ምንም የተሻለ ነገር አታገኝም። ምንም አይነት ገንዘብ የለም። ቤተሰቦቻችን ድሃዎች ናቸው። በቃ የድሃ ልጆች ነን። አምነን የምር ሰርተን ጥረን ግረን መለወጥ ግን እንችላለን። እኔ ዮኒ 8 ዓመት ነው ያገለገልኩ፣ አንተ ወይ 7 ዓመት፣ በ30 ምናምን ዓመት ጀምረ መልካም ወጣት፣ እኔ 23 ዓመቴ ነው። ታዲያ በ23 ዓመቴ ተግቼ ወጥሬ ከዮኒ የተሻለ ወጣት አስተምራለሁ የሚል እቅድ አለ። የምሬ እኔ
ተሳክቶልኛል። እሺ።
በጣም ብዙ ጊዜ ከዚህ ሄደህ ምን አጋጠመ ለምትሉኝ challenge ኦች አሉ። ትወድቃለህ፣ ትደክማለህ። ግን ትንቢተ ኤርሚያስ ላይ ምን ይላል? እግዚአብሔር ራሱ ያለው ሰው ቢወድቅ አይነሳም፣ ቢስት አይመለስም። ታዲያ እኔ መውደቅ አያስፈራኝም፣ ወድቄ መቅረት ግን እፈራለሁ። የምር እነሳለሁ። የወደቀ ሰው ይነሳል፣ የሳተ ሰው ይመለሳል። ጀግነን ደግሞ ወደ ብርታት እንሄዳለን ሁላችንም። እና አብረውኝ የመጡ አሉ ብዙዎች። Still አሁን 40 50 እድሜ ውስጥ ያሉ ሰዎች ሊኖሩ ይችላሉ። በየከተማው በዙሪያችን በሱስ ህይወታቸው የተጎዳ የተበላሹ ሰዎች፣ እኛ 23 ዓመታችን ነው። በሱስ እንደነሱ መሆን እንችላለን። ተጎድተን ራሳችንን ጎድተን እንደነሱ መሆን እንችላለን። እነሱ ግን እንደኛ ወደ 23 ዓመት መመለስ አይችሉም። ሳይረፍድብን brother ኦች፣ ሳይረፍድብን ነው እኛ የተሻለ የምንሆነው። አሁን ሳይረፍድ እናምልጥ፣ ከሲኦል እሳት እናምልጥ። ሃይማኖት አይደለም የምንቀይረው፣ ሃይማኖት አይደለም መንግስት ነው የምንቀይረው። የጨለማውን መንግስት በብርሃን መንግስት በክርስቶስ ኢየሱስ የዘላለም ህይወት ድነት ነው የምናገኝ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ለኔ በቃ ለኔ ዮኒ ምንድን ነው ካላችሁ፣ ለኔ ዮኒ አስተማሪ፣ የምር ዮኒ አስተማሪ ያስተምርና የፈተና ቀን ጸጥ ይላል። ዮኒ እኔን የዛሬ ዓመት አስተማረኝ። አዎ፣ ሄጄ ግን ስፈተን በነበርኩባቸው challenge ኦች ውስጥ ልክ እንደ ፈተና ጸጥ ነው እንጂ አስተማሪ የፈተና ቀን አያግዝም። ዮናታን እንደዚህ ያደርግልሃል፣ ምንም ዱዲ ነገር አይሰጥህም። 5 ሳንቲም ግን የህይወት ቃል የሆነውን ክርስቶስን ታገኝበታለህ። በዮናታን አክሊሉ የእግዚአብሔር ጸጋ ሰርቶ በቃ ክርስቶስ ይገለጥልሃል። ያንን ክርስቶስን ግን የምታስጠብቀው አንተ ነህ። እኔ በቃ እኔ ጸድቅ ያለሁ፣ በቃ የምር በ confidence ጽድቅ ነኝ ብዬ አወራለሁ። በቃ ሰው ይከሳል። አሁንም መዘንጋት የሌለባችሁ ሰው ኃጢአተኛ ነህ እንዴ አንተ እንደዚህ አድርገህ ይላል። ኃጢአተኛ የሆንኩት ገና ከእናቴ ማህፀን ስወጣ ነው። በሮሜ መጽሐፍ ላይ ምን ይላል? ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። ታዲያ እኔ ክብሬን አግኝቻለሁ በክርስቶስ ኢየሱስ ጸድቄያለሁ። በቃ ጽድቅ ንጹህ ነኝ እንዴ እኔ የኋላ ታሪክ የለኝም። እኔ አዲስ ፍጥረት ነኝ። የሰው ነገር የአሮጊት እንባ ይቅርታ ያድርጉልኝ። የወሰድኩባቸው ዝም ብዬ ለልጇ ልብስ ልገዛ ወጥታ ወስድባታለሁ።
ግን ባንተ ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር ልጅ ተብያለሁ። ግን ባንተ።
ሁሉ ወጥቻለሁ።
ስንት ልጆች ይዘህ መጣ?
47። እንዴት እንደመጡ ደግሞ ያውቁታል። አብዛኞቹ የትራንስፖርት የላቸውም ማለት ይቻላል። የ church እናቶች still ለእኔ ሲያለቅሱ የነበሩ እናቶች አሉና እኔ ገንዘብ ታምኖ የማይሰጠኝ ሰው ነኝ። ጌታን ይሁንዬ አሁን በነበርኩበት ሁኔታ እግዚአብሔር ግን ሰው ነው አምኖ የሰጠኝ፣ ገንዘብ አይደለም። የምር እግዚአብሔር ሲያምን እኔ ሰው ነው የሰጠኝ። ታዲያ ገንዘብ ምን ይሰራልኝ እንዴ? እኔ ሱስ መተዋችሁ እንዳያስገርማችሁ brother ኦች፣ ይሄ የሆነ ሲጋራ ማቆም፣ ጫማ ማቆም ስምህ በህይወት መዝገብ ላይ ስለተጻፈ ግን ተገረም ተገረም። ማንም አይጽፍህም። ስማችንን በህይወት መዝገብ ላይ የጻፈው ክርስቶስ ኢየሱስ ነው። በቃ እኔ ስሜ በህይወት መዝገብ ላይ ተጽፏል። ምን ሲጋራ መተው በሳይኮሎጂ ሊተው ይችላል አንድ ሰው ከአመት ከ2 ዓመት በኋላ ሊጀምር ይችላል። ግን በህይወት መዝገብ ላይ ማንም አይጽፍህም። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለ እኔ ስለ ዓለም ሕዝብ የሚማልደው ክርስቶስ ኢየሱስ ነው። እኔ እሱን ነው የተከተልኩት። በቃ ወደ እሱ ነው የሄድኩት እና እንገሰግሳለን።
እሳት የሆነ ሰባኪ ሆኗል እኮ።
አሁን ብዙ ሰዎች ዋስትና የሚባል ነገር አለ። አሁን እኔ የትምህርት ደረጃን ያኔ ስገልጽልህ የሆነ ነገር ብያለሁ። ትምህርት ደረጃ ስትለኝ no ምናምን ብያለሁ። እና ማረጋገጫ ቢጠይቅስ እግዚአብሔር ብዬ እኔ ጠየቅኩት። ተምረሃል ብሎ ወይ ሀብት ቢጠይቅ የሆነ ነገር ቢጠይቅ ከምንም ነን ሁላችንም። Still እግዚአብሔር ፊት የሚያቆም ማንም ምንም ነገር የለውም። የምር እግዚአብሔር እንዴት ወደደኝ፣ በቃ እንዴት አቀረበኝ ስል ያለ ምክንያት፣ ያለ ጥያቄ፣ ያለ ምንም የተወደድን ሰዎች ነን። ከነ ቆሻሻችን። የምር እናንተ ሙታኖች እኮ ነው። ሙታንን የወደደ፣ ሙታን እኮ ይቀበራል እኮ እናንተዬ። ሙታንን የወደደ ክርስቶስ ኢየሱስ ነው። እንዴ በበደላችንና በኃጢአታችን ጊዜ ሙታን የነበርን እኛ ከተወደድን ታዲያ ምን እንፈልጋለን? እና ተወደናል። እኔ በቃ ተመርጠናል። ጌታ አብ ያልመረጠው ወደ ክርስቶስ አይመጣም። እዚህ ያላችሁ ወጣቶች እንዳለ በአብ ምርጫ እንጂ በራሳችሁ አልመጣችሁ። እቅድና ውሳኔያችሁ አስጠብቁ።
በጣም አመሰግናለሁ ድጋሜ ስለመጣው። እዚሁ ያሬድ ፊት መናገር የምፈልገው ነገር ስላለ ነው። እውነት ለዛሬ መድረሴ፣ እዚህ ለመድረሴና ለለውጤ ፈጣሪ በያሬድ በኩል መጥቷል ነው ብዬ ማምነው። እንደሚባለው ለማክሰኞ ተራውን የማይለቅ ሰኞ የለም የሚባለውን የኋላ ታሪኬን ትቼ በያሬድ በኩል ተቀይሬ ወንድሜ ነክ ወንድሞቼ እህቶቼ ሁላችሁም ቢሆን እርድና የሚመስላችሁ ሱስ ገደል ነው የሚከተን። የህይወታችንን እድሜ እየበላን ስለሆነ ልክ እንደ ያሬድ እኔ ያሬድን አውቀዋለሁ። በጣም የበከተ ህይወት ውስጥ ነበር የሚኖረው። ዛሬ ላይ እዚህ ደርሶ መጥቶ ጠርቶኝ ነይ እስቲ እዚህ ጋር ሄደን ዮኒ ጋር ተምረሽ ራስሽን ቀይሪ ሲለኝ የተሰማኝን ስሜት እማቀው እኔ ነኝ። ያቺ ቀን ደርሳ እዚህ ቦታ ላይ መጥቼ እንዲህ እስክናገር ድረስ እኔና ፈጣሪ ነን የምናውቀው የነበረኝን ስሜት። ዛሬ ላይ እዚህ ቆሜ የተናገርኩትን ነገር ሁሉ አውቃለሁ። እናም በጣም ነው ያሬድ በጣም ከሚባለው በላይ መስዋዕት ከፍለሃል። በተለይ ለሞጆ ልጆች በጣም እግዚአብሔር ይስጥክ፣ እናመሰግናለን። ከምንም በላይ እወድሃለሁ።
እስቲ የሞጆ ልጆች ነው እስቲ ከያሬድ ጋር የመጣችሁ፣ ከያሬድ ጋር የመጣችሁ ነው እስቲ።
ዛሬ አድርገኸኛል የብርሃን ልጅ እኔን፣ ኢየሱስ ወስደ ጨለማዬን፣ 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 ኢየሱስ ወስደ ጨለማዬን።
እንትና ሳምራዊቷ ሴት ወደ ከተማ ሄደችና ጠርታ መጣች። ጠቅላላ ጠርታ መጣች። ይህ ሁሉ
ዛሬ አድርገኸኛል የብርሃን ልጅ እኔን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ።
መጽሐፍ ቅዱስ ሲናገር ውሻ ወደ ትፋቷ እንደምትመለስ የሌለ ለእኔ እዚህ ደርሰው የምር የሆነ አሁን እኔ በራሴ አይደለም፣ ብዙ ያለቀሱ እናቶች አሉ። እኔ ጋር አምነውኝ እስካሁን እንዴት ናቸው እያሉ የሚደውሉ እናቶች አሉ። ከዚህ ተመልሰው እኔ ሰው የተፋውን ህይወት አይበላም። የምር ያንን ከበሉ በቃ መጽሐፍ ቅዱስ የሚናገረውን ሆኑ ነው የምለው። እንደ አይወድቁም አይደለም፣ አይስቱም አይደለም፣ ግን ሰው ቢወድቅ በቃ ይነሳል፣ ሰው ቢስት ይመለሳል። ስለዚህ በቃ ውሻ ወደ ጥፋቷ እንደምትመለሰው እንዳትመለሱ።
የብርሃን ልጅ እኔን ኢየሱስ ወስደ